ሰላም ጤና ይስጥልኝ ተመልካቾቻችን፣ የሐምሌ 20 የዕለተ ሰኞን የኢዜአ የኦንላይን ዜናዎችን ይዘን ቀርበናል። ጠቅላይ ሚኒስትር አብይ አህመድ በኤሌክትሪክ ኃይል የምትሰራ መኪና በስጦታነት ተበረከተላቸው። የህዳሴ ግድብና የአባይ ወንዝ የውሃ አጠቃቀም ቀጣይ ዕጣ ፈንታ በኢትዮጵያውያን አብሮነት ላይ የተመሰረተ እንደሆነ ተገለጸ። ኢንዶኔዥያዊቷ ሴት ለአንድ ሰዓት ብቻ ባሳየችው የእርግዝና ምልክት ወንድ ልጅ መገላገሏ ጉድ ሳይሰማ መስከረም አይጠባም ማሰኘቱ ተነገረ። ከዜናዎቹ ጋር ሀብታሙ አክሊሉ ነኝ። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ በኤሌክትሪክ ኃይል የምትሰራ መኪና በስጦታነት ተበረከተላቸው። ጠቅላይ ሚኒስትር አብይ አህመድ በኤሌክትሪክ ኃይል የምትሰራና የሃዩንዳይ ኩባንያ አካል በሆነው ማራቶን ሞተርስ ሙሉ በሙሉ በኢትዮጵያ የተገጣጠመች የመጀመሪያ መኪና በስጦታነት ተበረከተላቸው። ጠቅላይ ሚኒስትሩ ለሃዩንዳይ ፕሬዚዳንት ባቀረቡት ጥያቄ መሰረት በኢትዮጵያ የኤሌክትሪክ መኪናዎችን የመገጣጠም ስራ ተጀምረዋል። ጠቅላይ ሚኒስትር አብይ ሙሉ በሙሉ በባትሪ የሚሰራውንና የካርበን ልቀት የማያስከትለውን መኪና በተቀበሉበት ወቅት ይህንን የመሳሰሉ መዋለ ንዋይ የፈሰሰባቸው ስራዎች በሀገራችን የአየር ንብረት ለውጥን ለመቋቋምና ለአረንጓዴ ልማት ከፍተኛ ድጋፍ እንደሚያደርጉም ተናግረዋል። ይህን በኢትዮጵያ የተገጣጠመ መኪና ለየት የሚያደርገው የተለየ የኃይል ማደያ ሳያስፈልግ በየትኛውም ቦታ ባትሪውን ለመሙላት መቻሉ መሆኑን ጠቅላይ ሚኒስትሩ በፌስቡክ ገጻቸው ላይ አስፍረዋል። የህዳሴው ግድብና የአባይ ወንዝ የውሃ አጠቃቀም ቀጣይ ዕጣ ፈንታ በኢትዮጵያውያን አብሮነት ላይ የተመሰረተ እንደሆነ ተገለጸ። የታላቁ የኢትዮጵያ ህዳሴ ግድብ ተደራዳሪና በአዲስ አበባ ዩኒቨርሲቲ የውሃ መሐንዲስ ዶክተር ይልማ ስለሺ ከኢዜአ ጋር ባደረጉት ቆይታ ኢትዮጵያ ወደ አዲስ የኢኮኖሚ ምዕራፍ እየገባች መሆኑንም ተናግረዋል።
የኢኮኖሚ መነቃቃትና እድገት ለማምጣት ወሳኝ ምዕራፍ ላይ ነን ያለነው። ብዙ የተማረ ህዝብ አለን ኢትዮጵያ ውስጥ፣ ውጭ። የኢኮኖሚ መነቃቃቱም እየመጣ ነው። አዳዲስ ነገሮች ተፈጥረዋል። Like ህዳሴ ግድብ፣ ከሚኔራሎችም ከነዳጅም ጋር ያሉት ነገሮች እየመጡ ነው። ኢኮኖሚያችን ሊነሳል። ከድህነት ለመውጣት በቃ ready ነን። እዚህ ላይ ካጨለምነው ግን ተመልሶ ወደኋላ ነው። ስለዚህ we have to be አብሮነትን ለመፍጠር ከፍተኛ ጥረት ማድረግ አለብን። ወሳኝ ወቅት ላይ ነው አሁን ያለን።
ኢትዮጵያ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ያላትን አቋም ለዓለም አቀፉ ማህበረሰብ በማሳወቅና የመጠቀም መብቷን በማስከበር ረገድ ያደረገችው ጥረት ትልቅ ንቅናቄን የፈጠረ መሆኑንም ተደራዳሪው ገልጸዋል።
ሱዳንና ከ Egypt ጋር ያለውን ክርክር ትተው እንደ ፕሮጀክት ብቻ ራሱ እሱን ማስፈጸም መቻላችን ትልቅ ተሰሚነት ይጨምራል። ሌላው ግን ይሄ ደግሞ የኢኮኖሚ ለውጥ የአገራችን ወደ ሌላኛው የኢኮኖሚ ምዕራፍ መሸጋገሯን የሚያሳይ ነው። ስለዚህ የኢኮኖሚ ትስስሩንም ከዓለማትም ከአፍሪካ ሀገሮችም ጋር በከፍተኛ ደረጃ ይጨምረዋል እና እኛ ጋር መጥቶ ስራ መስራት ሰላማችን እስከጠበቅን ድረስ አዋጪ መሆኑን የሚያሳይ ነው። ምክንያቱም electricity ሙሉ በሙሉ operational ሲሆን most probably ለእኛም ላይበቃ ይችላል። ብዙዎቹ ወደዚህ ስለሚሳቡ እዚህ መጥተው የተማረ ሰው አለ፣ ጥሩ አየር ንብረት አለን። Electricity ready ሲሆን እዚህም መጥቶ ለመስራት በከፍተኛ ደረጃ የሚያጓጓ ነው።
የአባይ የውሃ አጠቃቀምም ይሁን የታላቁ ህዳሴ ግድብ ቀጣይ ዕጣ ፈንታ በኢትዮጵያውያን አንድነት ላይ የተመሰረተ መሆኑን የጠቀሱት ዶክተር ይልማ የኢትዮጵያን እድገት የማይፈልጉ ኃይሎች ይህን እድል ለማሰናከል ኢትዮጵያውያንን ለማለያየት እየጣሩ መሆኑን አውቆ ሁሉም ዜጋ አንድነቱን መጠበቅ እንደሚገባውም አሳስበዋል።
የታችኞቹ ሀገሮች የኢትዮጵያን የውሃ የመጠቀም መብት ለህዳሴ ግድብ ብቻ አይደለም። የህዳሴ ግድብ ኤሌክትሪክ ማመንጫ ነው። አባይ ግን ለኤሌክትሪክ ማመንጫ ብቻ አይደለም፣ ለሌሎቹም ይውላል። ለመስኖ፣ ለመጠጥም፣ ለሌሎቹም ግድቦች ስራ ይውላል። እዛ ላይ ያለው ትግል እንዳለ ነው። ስለዚህ በረጅሙ ነው። እዛ ላይ ያለውን ትግል ደግሞ የአባይን እኛ ውሃ ተጠቃሚነትን የወደፊቱን የሚያቋርጡበት መንገድ እርስ በርሳችን በማለያየት ነው። አብረን በአንድነት ሆነን ካልተንቀሳቀስን የወደፊቱ ልማታችን ራሱ አባይንም ጨምሮ የመጠቀማችንን ወደ ጥያቄ ውስጥ ነው የሚከተው።
ኢንዶኔዥያዊቷ ሴት ለአንድ ሰዓት ብቻ ባሳየችው የእርግዝና ምልክት ወንድ ልጅ መገላገሏ ጉድ ሳይሰማ መስከረም አይጠባም ማሰኘቱ ተነገረ። የሰው ልጅ በተፈጥሮ የተቸረው በማህፀን የ9 ወራትን የእርግዝና ጊዜን በማጠናቀቅ ይችን ምድር መቀላቀል ነው ያለው ዘገባው። ሆኖም የኢንዶኔዥያ ሴት ታሪክ ግን ከዚህ በተለየ መልኩ ለአንድ ሰዓት ብቻ የእርግዝና ምልክቶችን በማየት የልጅ እናት የመሆን ክስተት ዓለምን እያነጋገረ እንደሚገኝ ኦዲቲ ሴንትራል ነው የዘገበው። እንደ ዘገባው ሄኒ ኑረኒ በሚል ስም የምታወቀው ይህችው ሴት ባለፈው ቅዳሜ ነበር ሆዷ ገፋ ገፋ የማለትና የተለመዱ ከእርግዝና ጋር ተያይዘው የሚመጡ የህመም አይነቶች የተሰማት። ይህንም ስሜት ከዚህ ቀደም በወለደቻቸው ልጆች እንደምታውቀው ሄኒ ኑረኒም ተናግራለች። ከሁሉም በላይ ጉዳዩን አስገራሚ ያደረገው ደግሞ ኢንዶኔዥያዊቷ ሴት ባለፉት 19 ወራት ውስጥ ከባለቤቷ ጋር ምንም አይነት ጾታዊ ግንኙነት አለማድረጓ እንደሆነም ኦዲቲ ሴንትራል አክለዋል። ሄኒ ኑረኒ የቅዳሜውን ምሽት ሁኔታ ስታስታውስ በዕለቱ ነገሮች ከተለመደ ውጭ እንዳልነበሩ ጠቅሳ ምሽት ላይ ግን በድንገት አንድ ስሜት እንደተሰማትና በቀኝ የሆዷ ክፍል የሆነ የሚንቀሳቀስ ነገር ህመምን አስከትሎ ክፉኛ እንዳስጨነቃት ተናግራለች። ከዚያም ጎረቤቶቿን ወደ አባቷ ቤት እንዲወስዷት በማድረግ አዋላጅ መጥታ ወንድ ልጅ ከነቃጭሉ እንደተገላገለችም ገልጻለች። ምንም አይነት የወር አበባ መቋረጥ ሳይገጥማት በአንድ ሰዓት የእርግዝና ስሜት ብቻ የልጅ እናት የሆነችው ሄኒ ኑረኒ ከዚህ ቀደም በወለደቻቸው ልጆቿ ለ9 ወራት ታስተውለው የነበረው የእርግዝና ምልክትን ሳታይ ወንድ ልጅ ለመገላገል መቻሏ ራሷንም እንዳስገረማት ለመረጃ ምንጩ ነግረዋለች። ኢንዶኔዥያዊቷ ሴት በሐኪም ትዕዛዝ ምክንያት ከባለቤቷ ጋር ምንም አይነት ጾታዊ ግንኙነት ሳታደርግ የልጅ እናት የመሆኗ ምስጢር እስካሁንም አነጋጋሪ ሆኖ መቀጠሉን ኦዲቲ ሴንትራል በዘገባው አስፍሮታል። ከዕለቱ የኢዜአ የኦንላይን ዜናዎች ጋር ቆይታ ያደረግኩት ሀብታሙ አክሊሉ ነበርኩኝ። ጤና ይስጥልኝ።